ይስጥልን፣ እንደምን አድራችኋል? የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለተ ሮብ ግንቦት 24 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። በዛሬው የማለዳ ዝግጅታችን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋበዝኩ። በቀዳሚው የማለዳ ክፍለ ጊዜ የቅዱስ ሲኖዶስ ምልዓተ ጉባኤ ከደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር ያደረገውን ውይይት እንዲሁም በአዲስ አበባ ለመንግስት ሰራተኞች በኪራይ የተሰጣቸውን የጋራ መኖሪያ ቤት በሚመለከት የተሰናዳ ዘገባ አለን። ራቢያ ከድር እንደሚከተለው ታቀርበዋለች። ተከታትለን እንመለስ።
ቅዱስ ሲኖዶሱ ከደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር ውይይት አደረገ። በትናንትናው የቅዱስ ሲኖዶስ ምልአተ ጉባኤ ውሎ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር አቶ ርስቱ ይርዳውና ሌሎች የክልሉ የስራ ኃላፊዎች ተገኝተው ነበር። የሲኖዶሱ ምልአተ ጉባኤ በቤተ ክርስቲያን ላይ በየጊዜው እየደረሱ ባሉ ችግሮች ዙሪያ ውይይት ለማድረግ ነው ከክልል ርዕሰ መስተዳድር አቶ ርስቱ ይርዳውና ከሌሎች የክልሉ የስራ ኃላፊዎች ጋር ውይይት ያደረገው። ምልአተ ጉባኤው በሃይማኖታቸው ምክንያት ስለተገደሉ፣ ስለተቃጠሉ አብያተ ክርስቲያናትና ከማምለኪያ ቦታዎች ጋር በተያያዘ ያሉ ችግሮች በደብዳቤ ንባብ እንዲሁም በክልሉ በሚገኙ ሊቃነ ጳጳስ አማካኝነት የቃል ጥያቄ ያቀረበ ሲሆን አፋጣኝ ምላሽ እንዲያገኙም ተጠይቋል። የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩ እያደረጋቸው ያሉ ጥረቶችን ገልጸው በየደረጃው ለመፍታት እንደሚሰሩ መግለጻቸውን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ተናግረዋል። ምልአተ ጉባኤው በክልሉ በሚገኙ አንዳንድ ቦታዎች ምላሽ የተሰጠባቸው ጉዳዮች አንስተው የክልሉ ፕሬዝዳንት በምልአተ ጉባኤው ተገኝተው ላደረጉት ውይይትና ለሰጡት ምላሽ ምስጋና ማቅረባቸውን የቤተ ክርስቲያኗ ቴሌቪዥን ዘግቧል። በመዲናዋ የመንግስት ሰራተኞች በኪራይ የተሰጣቸውን የጋራ መኖሪያ ቤቶች የቤቱ ባለቤት ለመሆን የሚያስችል ውል ሊፈጸም ነው። የአዲስ አበባ ከተማ አስተዳደር በ2010 በኪራይ የጋራ መኖሪያ ቤት የተሰጣቸው ዝቅተኛ ገቢ ያላቸው የመንግስት ሰራተኞች የቤቱ ባለቤት ለመሆን የሚያስችላቸውን ውል ከከተማ አስተዳደር ጋር እየፈጸሙ መሆኑ ተገልጿል። የመንግስት ሰራተኞች በኪራይ የተሰጣቸውን ቤት በባለቤትነት የሚወስዱት የቤት ማስተላለፊያ ዋጋው ድጎማ ተደርጎበት ሲሆን ውል የሚፈጸምበት ዋጋ የከተማ አስተዳደር አሁን ላይ አንድ ካሬ ሜትር ቤት ከሚያስተላልፉበት ዋጋ በ43.5% የቀነሰ ነው። በዚህ መሰረት በአማካኝ ከፍተኛው የአንድ ቤት ውል ክፍያ 180 ሺህ ብር ሲሆን ትልቁ የቅድመ ክፍያ ዋጋ ደግሞ 20 ሺህ ብር ነው። ይህንን ቅድመ ክፍያ አሁን ላይ መክፈል የማይችሉ የመንግስት ሰራተኞች አንድ ዓመት የእፎይታ ጊዜ እንደሚሰጣቸውና በሚገቡት ውል መሰረት ሙሉ ክፍያውን ለመፈጸም የ20 ዓመት ጊዜ እንደሚኖራቸው የአዲስ አበባ ቤቶች ልማት ኮርፖሬሽን የኮሚኒኬሽን ዳይሬክተር አቶ ጋሻው ተፈራ ዋቢ አድርጎ ሪፖርተር ዘግቧል። 5000 የጋራ መኖሪያ ቤቶች ከ4 ዓመት በፊት በኪራይ የተላለፉ ደሞዛቸው ከ4000 ብር ለማይበልጥና በተለያዩ የከተማ አስተዳደር መስሪያ ቤቶች ለሚሰሩ ሰራተኞች ነው። የጋራ መኖሪያ ቤቶች በቦሌ አራምሳ፣ ኮዬ ፈጬ፣ የካባዶና ቂሊንጦ ፕሮጀክት site የሚገኙ መሆናቸውን የገለጹት አቶ ጋሻው ሰራተኞቹ ለከተማ አስተዳደሩ ሲከፍሉ የነበሩት የቤት ኪራይ አነስተኛ እንደሆነም አስታውሰዋል። ለውል ፈጻሚዎቹ የተደረገው ድጎማ ለከተማ አስተዳደሩ አዋጭ እንዳልሆነ የጠቀሱት ዳይሬክተሩ በዚህ መንገድ ቤቶቹ ለሰራተኞች ካልተላለፉ የቤት ባለቤት የሚሆን እድላቸው ዝቅተኛ ነው የሚል ድምዳሜ ላይ መድረሱን አብራርተዋል። ዳይሬክተሩ እንደገለጹት ሁሉም ሰራተኞች በ60 የስራ ቀናት ውስጥ ውል ለማስገባት እቅድ ተይዞ ፕሮግራም ወጥቷል። ሰራተኞቹም በወጣው ፕሮግራም መሰረት በስልክ ጥሪ እየመጡ ውል እንዲፈጽሙ እየተደረገ መሆኑን ተናግረዋል። ሰራተኞቹ ውሉን ለመፈጸም ሲመጡ ከዚህ ቀደም ይኖሩበት ከነበረው ወረዳ ቤት የሌላቸው መሆኑን ማረጋገጫ፣ ቤት ከተሰጣቸው በኋላ ኪራይ ሲከፍሉበት የነበረውን ማስረጃና ሌሎች ሰነዶችን ማቅረብ እንደሚኖርባቸውም አስረድተዋል። የአማራ ልዩ ኃይል ጠቅላይ መምሪያ በህልውና ዘመቻው አስተዋጽኦ ላደረጉ አባላትና የጦር መሪዎች እውቅና ሰጠ። በእውቅና አሰጣጥ ስነ ስርዓት ላይ የአማራ ልዩ ኃይል አዛዥ ሜጀር ጄኔራል መሰለ በለጠ፣ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩን ጨምሮ ከፍተኛ የጦር መኮንኖች ተገኝተዋል። በእውቅና ስነ ስርዓቱ የስራ መምሪያ የሰጡት ኮሚሽነር ተኮላ አይፎክሩ ውትድርና ለህዝብ ጥቅም፣ ለሀገር ደህንነት፣ ለሰንደቅ ዓላማ መቆም፣ መሞት፣ መቁሰልና ለህልውና ዘብ መቆም ነው ብለዋል። በታላቅ ህዝባዊ ተልዕኮ የተነሳው የአማራ ልዩ ኃይል የተሰጠውን ግዳጅ ከመከላከያ ሰራዊት፣ ከፖሊስ፣ ከፋኖና ሚኒሻ ጋር በመቀናጀትና ከመላው ህዝብ ጋር በመሆን ግዳጁን በብቃት መወጣቱን ገልጸዋል። የሀገርን ህልውና የተፈታተኑ አደጋዎች ቀልብሷልም ነው ያሉት።
የአማራ ልዩ ኃይል ለአማራ ክልል ብቻ ሳይሆን ለሀገር መኩሪያና ለኝታ መሆኑን ኮሚሽነሩ ገልጸዋል። የተሰጣቸውን ማዕረግ የሚገባቸው ነው ያሉት ኮሚሽነሩ ለበለጠ ግዳጅ ዝግጁ እንድትሆኑ አደራ እያልን መሆኑንም እንዳትዘነጉ ብለዋል። የሚሰጠው ግዳጅ በብቃት ለመፈጸም ሁሉም ዝግጁ እንዲሆን አስገንዝበዋል። አንድ ከሆንን፣ አንዳችን ለአንዳችን አቅም ከሆንን፣ ተሳስበን ከሰራን ማንም ሊያሸንፈን አይችልም ብለዋል። በቀጣይም ድል የኛ እንደሚሆን አንጠራጠርም ነው ያሉት ኮሚሽነሩ። የአማራ ልዩ ኃይል ጠቅላይ መምሪያ ልዩ ገቢዎች ቦርድ ኃላፊ ረዳት ኮሚሽነር ጋሻው አባተ ህወሓት ለዳግም ወረራ እየተዘጋጀ መሆኑን ገልጸዋል። ጠላት ለዳግም ወረራ ስጋት በማይሆንበት ደረጃ ስላልተመታ ከባለፈው በበለጠ በጽናት፣ በቁርጠኝነትና በታታሪነት ግዳጃቸውን እንዲወጡም አሳስበዋል። የአማራ ክልል የህልውና ጥያቄ አለመመለሳቸውን አንስተው የተሰጣቸውን ማዕረግ የሚፈሰውን የአማራ እንባ ማበስ ካልቻለ ጥቅም እንደማይኖረውም ገልጸዋል። የአማራ ህዝብ ሀገሩን ኢትዮጵያን አብዝቶ በወደደና ሰርቶ ባደረ በህወሓትና በተላላኪዎቹ ግፍ እየተፈጸመበት መሆኑን ተናግረዋል። ግፉ ሞልቶ ፈሷል፣ ከሮ ተበጥሷል ያሉት ረዳት ኮሚሽነሩ የአማራ ልዩ ኃይል ከእስካሁኑ በበለጠ ተደራጅቶ መንግስት በሚሰጠው መመሪያ መሰረት የላቀ ግዳጅ መወጣት አለበት ብለዋል። የአማራ ልዩ ኃይል የህዝብ ጠላቶችን ለመፋለም ቆርጦ መነሳት የምርጫና የፍላጎት ጉዳይ አይደለም፣ የህልውና ጉዳይ ነው ሲሉም ገልጸዋል። የማዕረግ እድገት የተሰጡት ምክትል ኮማንደር ጥሩነህ ጎነጠ የተሰጣቸው ማዕረግ ትልቅ ኃላፊነትና የህዝብ አደራ የተቀበሉበት መሆኑን ገልጸው ልዩ ኃይሉ በከፍተኛ ጀግንነት ሀገሩንና ህዝቡን እንደታደገም ተናግረዋል።
መንግስት ማህበረሰብን በብሔርና በሃይማኖት ከፋፍሎ ለማፈን እያደረገ ነው ያሉትን አካሄድ እንዲያቆም ሶስት የፖለቲካ ፓርቲዎች አሳሰቡ። ሀገር በህግና በስርዓት እንጂ በአፈና አትመራም በሚል በወቅታዊ ሀገራዊ ጉዳዮች ላይ በትላንትናው ዕለት የጋራ መግለጫ የሰጡት የመላው ኢትዮጵያ አንድነት ድርጅት መኢአድ፣ ኢህአፓና እናት ፓርቲዎች መንግስት ማህበረሰብን በብሔርና በሃይማኖት ከፋፍሎ ለማፈን እያደረገ ነው ያሉትን አካሄድ እንዲያቆም አሳስበዋል። ፓርቲዎቹ በመግለጫቸው ፋኖ ለሹመትና ለሽልማት የመጣ ባለመሆኑ መንግስት ፋኖን በስጋት መመልከት እንዲያቆም ሲሉም ጠይቀዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
ሀገር በሕግና በስርዓት እንጂ በአፈና አትመራም በሚል በወቅታዊ ሀገራዊ ጉዳዮች ላይ በዛሬው ዕለት የጋራ መግለጫ የሰጡት የመላ ኢትዮጵያ አንድነት ድርጅት መኢአድ፣ ኢህአፓና እናት ፓርቲዎች መንግስት ማህበረሰቡን በብሔርና በሃይማኖት ከፋፍሎ ለማፈን እያደረገ ነው ያሉትን አካሄድ እንዲያቆም አሳስበዋል። ፓርቲዎቹ በጋራ መግለጫቸው መንግስት በተለይ በአማራ ክልል እየወሰደ ያለውን የህግ ማስከበር እርምጃና እንደ ሀገር እየገጠሙን ያሏቸውን ኢኮኖሚያዊ ምስቅልቅልና የጸጥታ ችግሮች እንዲሁም በአዲስ አበባ እየተስተዋሉ ያሉ ህገወጥ አሰራሮችን አንስተዋል። በህግ ማስከበር ላይ የማያወላዳ አቋም አለን ያሉት ፓርቲዎቹ ነገር ግን በአፈናና በግድያ ህግ ማስከበር እንደማይቻልና ማፈን፣ መግደልና የማህበረሰብን ቅስም የመስበር አካሄድን በአፋጣኝ እንዲቆም ጠይቀዋል።
ሁለተኛ፣ በህግ ማስከበር ላይ የማያወላዳ አቋም ያለን ቢሆንም በአፈናና በግድያ ህግ ማስከበር እንደማይቻል አጠንክረን እያሳሰብን፣ ማፈንና መግደል የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም እየጠየቅን፣ ሚዲያው፣ የማህበረሰብ አንቂዎች፣ ሰብአዊ መብት ተሟጋቾች፣ ዲያስፖራው፣ ፓርቲዎችና መላው ኢትዮጵያውያን ችግሩ የአንድ ክልል ዕዳ ብቻ አለመሆኑን ተረድተው በተገቢው ድምፅ እንዲያሰሙ አበክረን እንጠይቃለን። ሶስተኛ፣ በህግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን። አራተኛ፣ ፋኖ በጭንቅ ጊዜ ሀገር ድረስልኝ ብላ የጠራችው ባለውለታ እንጂ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ የያዘውን አካሄድ እንዲፈትሽ እንጠይቃለን።
መንግስት በአዲስ አበባ ከተማ የመሬት ወረራ፣ ሀገራዊና የከተማዋ ቅርሶች መፍረስና አድሏዊ የቤት ዕደላን ጨምሮ ተበራክቷል ያሉትን ያልተገባ አካሄድ እንዲያስቆምና ህዝቡም ጉዳዩን በትኩረት እንዲከታተል አሳስበዋል።
ሀገራዊና የከተማ ቅርሶች ጠያቂም ተጠያቂም በሌለበት በማን አለብኝነት ይፈርሳሉ። የመሬት ወረራ፣ አድሏዊ የቤት ዕደላ፣ ማፈናቀሎች፣ በጸጥታ ኃይሎች የሚደርሱ ድብደባዎችና ግድያዎች አሳሳቢ ናቸው። በአጠቃላይ አዲስ አበባ በአፍሪካ ብሎም በዓለም በምሳሌነት የምትጠቀስ ከተማ የነበረችውን ያህል አሁን አሁን ባለቤት አልባ ከተማ ወደ መሆን በፍጥነት እየተንደረደረች ነው። የአዲስ አበባ ከተማ ህልውና ወደ ባሰና ውስብስብ ችግር ከማምራቱ በፊት መንግስት ያልተገባ አካሄዶችን እንዲያርም፣ ህዝብም እየሆነ ያለውን ነገር በቅርበትና በትኩረት እንዲከታተል ጥሪያችንን እናስተላልፋለን።
በሀገሪቱ ካጋጠሙ የጸጥታ ችግሮችና አለመረጋጋቶች በባሰ ሁኔታ የኢኮኖሚ ምስቅልቅል አጋጥሟል ያሉት ፓርቲዎቹ፣ መንግስት አሁን ያለው የኑሮ ውድነትና የዋጋ ግሽበቱ ሚሊዮኖችን ለከፋ ረሃብ ከመዳረጉ በፊት በኢኮኖሚ ውስጥ ጣልቃ ገብቶ የገበያውን ምስቅልቅል እንዲያረጋጋ ሲሉም ጠይቀዋል።
በምጣኔ ሀብት በኩልም የገጠመን ምስቅልቅል ምናልባትም በፖለቲካውና በጸጥታው ከገጠመን ምስቅልቅል የባሰ እንጂ የተሻለ አይደለም። ለምሳሌ በያዝነው ዓመት ሚያዝያ ወር እንኳን ይፋ በሆኑ መረጃዎች ምግብ ነክ ያልሆኑ ሸቀጦች አማካይ የዋጋ ግሽበት 36.6% የደረሰ ሲሆን የምግብ ነክ ሸቀጦች ደግሞ 42.9% ደርሷል። ምናልባትም በሀገራችን ታሪክ የመጀመሪያው ነው ማለት ይቻላል። መንግስት አሁን ያለው የኑሮ ውድነትና የዋጋ ግሽበት ሚሊዮኖችን ለጎዳናና ለከፋ ረሃብ ከመዳረጉ በፊት በኢኮኖሚ ውስጥ ጣልቃ ገብቶ ያለውን የገበያ ምስቅልቅል እንዲያርምና እንዲያረጋጋ እንጠይቃለን።
የተወደዳችሁ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች ደግሞ በራሄል አንሙት እንደሚከተለው ይቀርባሉ። አብራችሁን ቆዩ።
ምዕራባውያን በኢትዮጵያ በተፈጥሯዊና ሰው ሰራሽ አደጋዎች ለተጎዱ ዜጎች ትኩረት እንዲሰጡ ተጠየቀ። ዓለም አቀፉ ማህበረሰብ በኢትዮጵያ በተፈጥሯዊና ሰው ሰራሽ አደጋዎች ለተጎዱ ወገኖች እኩል ትኩረት መስጠት አለበት ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተባበሩት መንግስታት ድርጅት ዋና ጸሐፊ የአፍሪካ ቀንድ ልዩ መልእክተኛ ሀና አቴቴን በትናንትናው ዕለት በጽህፈት ቤታቸው ተቀብለው በኢትዮጵያና ቀጠናዊ ጉዳዮች ላይ ያተኮረ ውይይት ማድረጋቸው ተገልጿል። ኢትዮጵያ በቀጠናው ሰላምና ልማት ላይ ያለውን እንቅስቃሴ ለማጠናከር ልዩ መልእክተኛዋ እያደረጉት ያለውን ጥረት እንደምታደንቅም ሚኒስትሩ ገልጸዋል። መንግስት ሰላምን ለመፍጠር የሚያስችል ሁሉን አቀፍ ስራዎችን በቁርጠኝነት እያከናወነ ይገኛልም ብለዋል። በተለያዩ የኢትዮጵያ ክፍሎች በተፈጥሯዊና ሰው ሰራሽ ችግሮች ተጎጂ ዜጎችን የሰብአዊ እርዳታ ለማድረስ እየተሰራ መሆኑንም አመላክተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ የአፍሪካ ቀንድ ልዩ መልእክተኛዋ ሀና ቴቴ በበኩላቸው መንግስት በኢትዮጵያ ዳግም ጦርነት እንዳይቀሰቀስ እያደረጋቸው ያሉ የሰላም ጥረቶችን የሚደነቁ ናቸው ብለዋል። የተመድ መስራች ሀገር የሆነችው ኢትዮጵያ ከድርጅቱ ጋር ያላትን የትብብር አድማስ ማስፋት፣ ማጎልበት እንዲሁም በአፍሪካ ቀንድ ሰላምና ጸጥታ ማምጣት የሚያስችሉ ተግባራትን በትኩረት እንደሚሰሩም ተናግረዋል። ልዩ መልእክተኛዋ የኢትዮጵያ መንግስት ይህን ጥረታቸውን እንደሚደግፍ ያላቸውን እምነት መግለጻቸውን የቃል አቀባይ ጽህፈት ቤት መረጃ ያመለክታል። የሶማሌ ክልል ጸጥታ ኮሚቴ በድንበር አካባቢ ህገወጥ ንግድና የዋጋ ንረትን የሚያባብሱ እንቅስቃሴዎችን ለመከላከል ተወያየ። የሶማሌ ክልል የጸጥታ ኮሚቴ በተለያዩ ወቅታዊ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በውይይቱ የክልሉ ንግድና ትራንስፖርት ቢሮ፣ የጅግጅጋ ከተማ አስተዳደር ከፌዴራልና ከክልሉ ጸጥታ አካላት ጋር በመተባበር በዋጋ ንረትና ህገወጥ የንግድ እንቅስቃሴ ላይ ጠንካራ ቁጥጥር እንዲያደርጉ መመሪያ ተሰጥቷል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በተገኙበት በድንበር አካባቢ ህገወጥ ንግድና የዋጋ ንረትን የሚያባብሱ እንቅስቃሴዎችን በጋራ ለመከላከል በውይይቱ ላይ ጉዳዩ የሚመለከታቸው የፌዴራልና የክልሉ ባለድርሻ ተቋማት መገኘታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። የዓለም የጤና ድርጅት ለወረርሽኞች የተፋጠነ ምላሽ ለመስጠት የሚያስችል አንድ ኮሚቴ መሰረተ። የዓለም የጤና ድርጅት ስራ አስፈጻሚ ቦርድ እንደ ኮቪድ-19 ያሉ አጣዳፊ የጤና ስጋቶች ሲከሰቱ ድርጅቱ ፈጣን ምላሽ መስጠት እንዲችል የሚረዳው አዲስ ኮሚቴ መስርቷል። የተባበሩት መንግስታት ድርጅት የጤና ተቋም በዓለም አቀፉ የኮሮና ቫይረስ ወረርሽኝ ጋር ተያይዞ መነቀፉ የሚታወስ ነው። መንግስታትና የዓለም የጤና ድርጅት የኮቪድ-19 ወረርሽኝ ሲጀመር የተፈጸሙ ስህተቶችን የዝንጀሮ ፈንጣጣ ወይም እንደ ሞንኪ ፖክስ በመሳሰሉ ሌሎች ወረርሽኞች መድገም የለባቸውም በማለት አንዳንድ የበሽታዎችን ኤክስፐርቶች ያሳስባሉ። የአጣዳፊ የጤና ስጋት መከላከል ዝግጁነትና ምላሽ ሰጪ ቋሚ ኮሚቴ እንዲመሰረት 34ቱም የድርጅቱ ስራ አስፈጻሚ ቦርድ አባላት በሙሉ ድምጽ ውሳኔ አሳልፈዋል።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን፣ የዕለተ ሮብ ግንቦት 24 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን የተከታተላችሁትን ይመስል ነበረ። ማለዳውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደረግኩኝ። አብራችሁን ስለነበራችሁ እናመሰግናለን። ቀናችሁ መልካም እንዲሆን ተመኘው። መልካም ጊዜ።